አምላክ አሜን። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደሱ አዘዘኝ ጌታዬ። እግሩን አጥበዋለሁ ወድቄ በእምባዬ፣ እግሩን አጥበዋለሁ ወድቄ። ባለውለታዬ፣ ባለውለታ፣ ውለታዬ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘኝ ጌታ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ በኢየሱስ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን። ፈራጆች ከበውኝ ነውሬን ዘርዝረው ጌታ ፊት አቆሙ። ፈረደባቸው ኃጢአት በነሱ፣ በሰላም ሂጅ ብሎ ምሮኛል ንጉሡ። በሰላም ሂጅ ብሎ ምሮኛል። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ውለታዬ፣ ባለውለታ፣ ያነሳኸኝ ከትቢያ ተጥዬ ተመስገን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ፣ የእኛ አዳኝ፣ የእኛ መጋቢ ልዑል እግዚአብሔር በሰላም በጤና ጠብቆ ለዚህ ቀን ለዚህ ሰዓት ስላደረሰን እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ከሁሉ አስቀድሜ እንኳን ለአዲሱ ዓመት ለአዲሱ ዘመን አደረሳችሁ አደረሰን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገራችሁ አሸጋገረን ለማለት እፈልጋለሁ። ወንድሞቼ፣ እግዚአብሔር ባለውለታችን ነው። ባለውለታዬ ባለውለታዬ ብለን የዘመርነው ለዚህ ነው። እግዚአብሔር ባለውለታችን ነው። ውለታን ማስተዋል እንድንችል እግዚአብሔር ይርዳን። እግዚአብሔር መልካም ነው ወንድሞቼ፣ ደግሜ እላለሁ፣ እግዚአብሔር መልካም ነው። ይሄን ንጋት የሰጠን የአባቶቻችን አምላክ እግዚአብሔር መልካም ነው። ያለፈውን ሳምንት አሳልፎ ይሄን ሳምንት የሰጠን፣ ያለፈውን ወር አሳልፎ ወንድሞቼ ይሄንን ወር የሰጠን፣ ያለፈውን ዘመን አሳልፎ እነሆ አዲስ ዘመን ሊሰጠን ያዘጋጀን እግዚአብሔር ስሙ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። በድጋሜ እንኳን አደረሳችሁ። እግዚአብሔር ቢረዳን የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼና እህቶቼ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የእሱን የመለኮትን ሐሳብ እንዲነግረን እንዲያስተምረን የእሱ ቅዱስ ፈቃድ ይሆነልን። የኔ ስጋት ሁል ጊዜ ወገኖቼ ከልቤ እናገራለሁ። ጸሎቴም እግዚአብሔር ሆይ አንተ በሌለህበት እንዳልቆም፣ እግዚአብሔር የራሴን ነገር የሰው ነገር እንዳልናገር፣ ይልቁንም ያንተና ያንተን ሐሳብ ብቻ መናገር እችል ዘንድ እንድትረዳኝ። አዎ፣ ራሴን ብናገር ራሴን አጥፍቼ ሌሎችን አጠፋለሁ። ለጊዜ ሰዎችን ደስ አሰኝ ይሆናል። ግን እግዚአብሔር ምለምንህ እኔ ባሪያህን አስበኝ፣ ራሴን አጥፍቼ ሌሎችን እንዳላጠፋ። ስለዚህ እዚህ ስቆም እኔን አስተምረ ወንድሞቼ እንድታስተምር ያንተ ቃል ከሰማይ እንዲገለጥልን ያንተ ቅዱስ ፈቃድ ይሁን እያልኩ ጸሎቴ ነው። ወንድሞቼ አስፈላጊ ጸሎት ነው። አዎ። ስለዚህ እግዚአብሔር ቢረዳን ዛሬ የምንማርበት ርዕሳችን እነሆ ጊዜው መጣ በሚል ይሆናል። ሰማችሁኝ ወንድሞቼ? ዛሬ የምንማርበት ርዕሳችን ምንድን ነው አልኩኝ? እነሆ ጊዜው መጣ በሚል ይሆናል። የትኛው ጊዜ መጣ ወገኖቼ? እሱን ነው የምናየው። የትኛው ጊዜ ነው የመጣው? በተለይ በዚህ ትምህርት ጋር አያይዘን የምናየው አዲስ ዓመት እንደመሆኑ መጠን እነሆ ጊዜው መጣ ብለን ብቻ ሳይሆን አዲሱን ዓመት ለማን፣ አዲሱን ዓመት ወገኖቼ ምን ልታደርጉ ታስባችኋል? እግዚአብሔር ይጠይቀናል። ልጆቼ አዲሱን ዓመት ምን ልታደርጉት፣ ለምንና ለማን? እነሆ ጊዜው መጣ ርዕሳችን ነው። በዚህ ትምህርት ውስጥ ወገኖቼ ትኩረት የምናደርግበት እነሆ አዲሱን ዓመት አስታከን በተለይ ስለ ጊዜና ስለ ሰው ልጆች ሕይወት እናያለን። ጊዜ በጣም አስፈላጊ ነገር ነው። ከሄደ የማይመለስ፣ በምንም ነገር የማይተካ፣ ገንዘብ ቢጠፋ ይተካል ወንድሞቼ። ቤት ቢቃጠል ቤት ይሰራል። ሌሎችም ብቻ ተመልሶ ማግኘት የሚቻልበት እድል አለ። ጊዜ ግን እንደዛ አይደለም። ስለዚህ ስለ ጊዜና ስለ ሰው ልጆች ሕይወት እንማራለን፣ ስለ ራሳችን ሕይወት። እዚህ ጋር አብረን ትኩረት የምንሰጠው ወገኖች ጊዜያችን ውስን ነው። የሰው ሕይወት የሰው ዕድሜ ውስን ነው ወንድሞቼ። በዚህ ላይ ደግሞ ውስን መሆኑ ብቻም ሳይሆን የእግዚአብሔር ቃልም የሚደግፈው ነው። የሰው ዕድሜ ቢበዛ 70 ወይ 80 ነው ይላል። የተወሰነ ነው ወገኖቼ። እሱንም የታደሉት ናቸው 70ና 80 የሚደርሱት እውነቱን ለመናገር። እሱ ብቻም ሳይሆን የሰው ጊዜ የተወሰነ ብቻ መሆን ሳይሆን ጊዜው ደግሞ በጣም ይሮጣል፣ በጣም ይሮጣል፣ በቶሎ ይመጣል። ለዚህም ነው እንግዲህ እነሆ ጊዜው መጣ እና በዚህ ትምህርት ውስጥ እና ወንድሞቼ ጊዜው ሳይመጣ ጊዜያችንን በአግባቡ እንድንጠቀም። ያለፈው አልፏል፣ ስላለፈው አትጨነቁ ወንድሞቼ። አዎ፣ ጊዜው እነሆ ጊዜው መጣ። አዎ፣ እና ትኩረት አድርገን በተለይ ጊዜያችንን ወገኖቼ ዋና በሆነ ነገር ላይ፣ ለምን ጊዜው ውስን ነው አንደኛ፣ ሁለተኛ ጊዜው በጣም ይሮጣል፣ ሶስተኛ ጊዜን መተካት አይቻልም። ስለዚህ ባለን በቀረን ጊዜ ወንድሞቼ በዋና ነገር ላይ እንድናሳልፍ በኋላ ምናልባት እመጣበታለሁ። አባታችን ነቢዩ ዳዊት ለዚህ እኮ ነው ጸሎቱ ምን አለ? መዝሙር 39 ላይ እግዚአብሔር ሆይ ከወጪ ቀሪ፣ ከወጪ ቀሪ የኔ ቋንቋ ነች፣ ምን ያህል ጊዜ እንደቀረኝ አስታውቀኝ አለ። ከልቤ እላችኋለሁ። አይ ዳዊት እግዚአብሔር ስላለፈው አልተጨነቀም። ምን ያህል ዘመን እንደቀረኝ አስታውቀኝ አለ። እኔ እንደተረዳሁት ወንድሞቼ እንዲህ ማለቱ ዋናውን ነገር እንዳላስቀር፣ በሁለተኛና በሶስተኛ ጉዳይ ላይ ጊዜን እንዳላጠፋ፣ already የጠፋ ዘመን አለኝ፣ ቅንቅን የበላው የማይመለስ የማይተካ ዘመን አለኝ። ይቅርታ፣ መልካምም ይሁን መጥፎ ያለፈው አልፏል። አሁን ግን እግዚአብሔር ምን ያህል ጊዜ እንደቀረኝ አስታውቀኝ ብሎ ጸለየ። መዝሙር 39 እመጣበታለሁ። ስለዚህ ጊዜያችን ውሱን ነው። በዚህ ላይ ደግሞ እጅግ በጣም ስለሚሮጥ ጊዜያችንን በአግባቡ በተለይ ዋና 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 በሆነ ነገር ላይ እንድንጠቀም ለማሳሰብ ነው። ወንድሞቼ ዋና ምንድን ነው ትሉ ይሆናል። ዋና እግዚአብሔር ነው የማይቀር። ወገኖቼ ዋና ምንድን ነው ትሉ ይሆናል። ዋና ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን ናቸው። ኦ እግዚአብሔር፣ አዎ ወንድሜ ወንድማችን ወደ እግዚአብሔር ከሄደ በኋላ አናገኘውም፣ አለቀ። ስለዚህ በሕይወት ስንኖር ቤተሰባችን ጋር ያለን ነገር ዋና ነገር ነው። እግዚአብሔር አንደኛ ነው። ከሱ ቀጥሎ ቤተሰቦቻችን፣ ወንድም እህቶቻችን። ይሄ ቀላል ነገር አይደለም። ስለዚህ ዋና ነገር እንዳይቀር ለነገ ብለን ወንድሞቼ ዋና እንዳንተው ይረዳናል ትምህርቱ በዚህ ላይ በተለይ ደግሞ ትኩረት የምናደርገው ይሄን አዲሱን ዓመት ወንድሞቼ ለማንና ለማን እናድርገው? ምን እናድርገው? አዎ ምን ማድረግ ለማን እንዴት መኖር እንዳለብን እንማራለን። ወንድሞቼ እስከ ዛሬ ለማን ኖራችሁ? ጠይቃችሁ ለማን ኖራችሁ እስከ ዛሬ? እድሜያችሁን እዩና እስከ ዛሬ እኔ ለማን ነው የኖርኩት? ለራሴ፣ ለቤተሰቦቼ፣ ለእግዚአብሔር። መልካም ነው ይሁን። ግን ወንድሞቼ እዚህ ጋር በጣም ጥንቃቄ ማድረግ ይጠይቃል። ምናልባት ለእግዚአብሔር አልኖርን ከሆነ፣ ለቤተሰቦቻችን አልኖርን ከሆነ፣ ለራሳችን ጭምር በሚጎዳ ነገር ላይ ተሰማርተን ኖረን ከሆነ እነሆ ጊዜው መጣ። እድል እግዚአብሔር እየሰጠን ነው። እግዚአብሔር መንፈስ ቅዱስ እነሆ ጊዜው መጣ። የትኛው ጊዜ? የምናስተካክልበት ጊዜ። በነገራችን ላይ እነሆ ጊዜው መጣ የኔ ቃል አይደለም፣ የክርስቶስ ቃል ነው። እመጣበታለሁ። ራሱ መድኃኔ ዓለም ያለው ነው። እነሆ ጊዜው መጣ ይላል። ስለዚህ ወገኖቼ በተለይ በአዲሱ ዓመት ምን ማድረግ እንዳለብን፣ ለማን መኖር እንዳለብን የምናይበት ነው። በነገራችን ላይ ለሰው ኖራችሁ ታውቃላችሁ? ትልቅ እኮ ነገር ነው። ለሰው ለወንድሞች ለእህቶች ኖራችሁ ታውቃል? ትልቅ ነገር። ለቤተሰብ መኖር ትልቅ ነገር ነው አድርጋችሁት ከሆነ። ከዛ እጅግ የበለጠው ግን ወገኖቼ ለእግዚአብሔር መኖር ነው። እንዴት ይልቃል መሰላችሁ? ለእግዚአብሔር መኖር። ለእግዚአብሔር የኖሩ ሰዎች እንዴት ብፁዓን ናቸው። ለዚህ ነው እነሆ ጊዜው መጣ። ይሄ በፊታችን ያለውን ጊዜ ለማን እንጠቀመው? ምን እናደርግበት? ወንድሞቼ እግዚአብሔር መንፈስ ቅዱስ ጊዜውን ለእኔ ተጠቀሙት ይለናል። ልጆቼ ከዚህ በፊት ለራሳችሁ ኖራችኋል፣ ከእንግዲህ ስትኖሩ ለእኔ ኑሩ ይለናል። ዛሬ ጠዋት ላይ እነሆ ጊዜው መጣ። አዎ። እና በተለይ አዲሱን ዓመት ለማንና ለምን እንደምንኖር እናየዋለን። እዚህ ጋር የምናነሳው ደግሞ ጠንከር አድርገን የምናነሳው ለመሆኑ ግን አዲሱ ዓመት፣ አዲስ ዓመት፣ አዲስ ዘመን ተሰጠን። ለምን ተሰጠን? ለምን why? ወንድም እህቶቻችን ያልተሻገሩ አሉ ወደ አዲሱን ዓመት። ለእኔ አዲስ ዘመን ለምን ተሰጠኝ? እንዳለፈው ዓመት እንድኖር፣ እንደ አምና እንድኖር፣ እንደ ካቻምናው እንድኖር። ወንድሞቼ የእግዚአብሔር ቃል ምን ይላል መሰላችሁ? አይ ሞኞች አትሁኑ ይላል ቅዱስ ጳውሎስ ደግሞ ደጋግሞ። እኔ ልቤን የሚገዛ ቃል ነው። ልጆቼ ሞኞች አትሁኑ ይለናል። ስለዚህ እግዚአብሔር እዚህ ጋር ቆም ብለን አዲስ ዓመት ለምን ተሰጠኝ? ምናልባት ይህን አዲስ ዓመት ያልደረሱ ባጭር የተቀጩ ሩቅ አስበው በቅርብ ያደሩ ብዙ ወንድሞቻችን አሉ። እንደተኙ በዛው የቀሩ አሉ። እኮ ዓለማችን በየቀኑ እኮ የምንሰማው ነገር ነው። ግን እግዚአብሔር ለእኔና ለእናንተን አዲስ ዘመን ሰጠን። ለምን አዲስ ዘመን ተሰጠን? እንዳምናው እንድንኖር፣ እንደ ካቻምናው እንድንኖር፣ እየበላን እየጠጣን ብቻ እንድንኖር። ወንድሞቼ እግዚአብሔር ችግር የለውም እየበላን እየጠጣን ብንኖር፣ እሱ አይደለም። ግን እግዚአብሔር ከእሱ የላቀ ሐሳብ ለእኛ አለው። እግዚአብሔር ለተሻለ ነገር እንድንኖር ይፈልጋል። ስለዚህ እግዚአብሔር ለምን አዲስ ዘመን ሰጠን ብለን እናያለን። ወንድሞቼ ብዙ ወንድሞቻችን አዲስ ዘመን አልተሰጣቸው።
ብዙ አባቶቻችን ብዙ እናቶቻችን ያልተሻገሩ አሉ ይህን ዘመን። እኛ ከእነሱ መልካሞች ስለሆንን አይደለም ወንድሞቼ፣ እንዳትሳሳቱ። የተሻሉ ሰዎች ስለሆንን አይደለም፣ ግን እግዚአብሔር እድል ሰጠን። እኔ እንደዛ ነው የማየው። አዎ፣ ከተጠራው ከአባቴ፣ ከተጠራችው ከእህቴ ከጽዮን ወይም ከወንድሜ ከሽመልስ አሊያም ከወንድሜ ከመብራት ከሌሎቹም። አዎ ወገኖቼ፣ እስጢፋኖስ ስለተሻለ አይደለም እዚህ የደረሰው። ግን እግዚአብሔር ለእስጢፋኖስ እድል ሰጠው። እነሆ ቀኑ መጥቷል፣ እነሆ ጊዜው መጣ። ስለዚህ እግዚአብሔር ለምን አዲስ ዘመን ሰጠን? ለምን ዘመን ተጨመረልን? አዎ፣ የተሰጠንን ጊዜ የተጨመረልንን ዕድሜ ምን እናድርገው? እንዳለፈው እንኖረው? ቅንቅን እንደበላው ዘመን እንኑር ወገኖቼ። በምድራዊ ነገር ላይ እንዳሳለፍነው ዘመን አሁንም እንኑር። በነገራችን ላይ እግዚአብሔር ቤት ብንሰራ፣ ትምህርት ቤት አብዝተን ብንማር፣ ሁለት ሶስት ስራ ብንሰራ ችግሩ አይደለም ወገኖቼ። ችግር ያልሆነውን ነገር ወደ ችግር አናምጣው። ይሄ አይደለም የእሱ ጥያቄ። የእሱ ጥያቄ ግን ዋናውን ነገር እንዳትረሱ፣ በምድር ላይ ሳስቀምጣችሁ፣ በምድር ላይ ሳኖሯችሁ ያቀድኩት ዓላማ አለ፣ ያንን እንዳትረሱ። ልጆቼ ባዶ እጃችሁን ወደ እኔ እንዳትመጡ ይለናል። ዛሬ ያሳፍራል ሰው ቤት ባዶ እጅ መሄድ አይደለ? ወገኖቼ፣ አባታችሁ አንድ ስራ ስሩ ብሎ አንድ ስራ ሰጥቷችሁ ፍሬ ሊፈልግ ቢመጣ ያለ ፍሬ ብንገኝ ያሳፍራል። ሰው ጋም ሲሄድ ባዶ እጅ አይኬድም በእኛ ባህል። ስለዚህ ወገኖቼ አባታችን ጋር አንድ ቀን እንሄዳለን። ባዶ እጅ መሄድ ያሳፍራል። ስለዚህ በምድር ላይ የሰጠኋችሁን ተልእኮ ፈጸማችሁ ስንባል እንዳናፍር። ስለዚህ አዲሱን ዘመን ለምን እንጠቀመው ወገኖቼ? ባለፈው አንድ አይነት በሆነ ጉዞ መሄድ የለብንም። ስለዚህ ይህንንም እናያለን። በመጨረሻ እግዚአብሔር በአዲስ ዓመት ምን እንድናደርግ ይፈልጋል? ይህንን እወደዋለሁ ወገኖቼ። እግዚአብሔር ምን ይፈልጋል? ከኔ ምን ይፈልጋል? ምን እንዳደርግለት? ከቻላችሁ ጸልዩ። እግዚአብሔር በአዲሱ ዓመት ምን እንዳደርግ ትፈልጋለህ? እባክህ ቅዱስ መንፈስ ይምራኝ ጌታ ሆይ። እግዚአብሔር በአዲሱ ዓመት ምን ላድርግ? እኔ አላቅም። ትልቅነት ነው። የሚመራን መንፈስ ቅዱስ ነው። የሚረዳን እግዚአብሔር ነው። እኛ ግን ከኛ መሻት ይፈልጋል። ስለዚህ እነዚህ ነገሮች ላይ ትኩረት እናደርጋለን። በነገራችን ላይ የትምህርቱ ዓላማ ሁለት ነገር ነው። እንግዲህ ይህንን ነገር አዲሱን ዓመት አስታከን ነው የምንማረው። እንግዲህ ርዕሳችን ምንድን ነው ብያለሁ? እነሆ ጊዜው መጣ። እነሆ ጊዜው መጣ። የቱ ጊዜ? እነሆ ጊዜው መጣ ወንድሞቼ፣ እናየዋለን። የትምህርቱ ዓላማ በአዲስ ዓመት አዲስ ሕይወት እንዲኖረን ለማሳሰብ ነው። እንደ ድሮ እንደ ቀድሞ አንኑር ወንድሞቼ። ከሱ ይልቅ ለዓላማ ለትልቅ ነገር እንኑር። ትልቅ ማን ነው? እግዚአብሔር። ለእግዚአብሔር እንኑር። እንደ እግዚአብሔር ሐሳብ እንኑር። አንዳንድ ጊዜ complicate እናደርገውና እግዚአብሔር ያላሸከመንን እንሸከምና እንንገዳገዳለን። በዚህ የተነሳ እንፈራለን። እንዴት አድርጌ እኔ ለእግዚአብሔር እኖራለሁ? ከባድ ነው ስርዓቱ፣ ህጉ አይደለም ወንድሜ። ለዚህ ነው መረዳት ይጠይቃል። እኔ እንኳን የወለድኳቸው ልጆቼ ላይ ከባድ ስርዓት አልጭንባቸውም፣ የማይሸከሙትን አልጭንባቸውም። ሞኝ አትሁን። ለዚህ ነው ቅዱስ ጳውሎስ ሞኞች አትሁኑ ይለናል። እግዚአብሔር እንደዛ አይደለም፣ የፍቅር አባት ነው። ስለዚህ ይልቁንም ዛሬ እግዚአብሔር መንፈስ ቅዱስ በአዲስ ዓመት አዲስ ሕይወት፣ አሮጌውን አውልቁ ይለናል። አሮጌውን ልብስ አውልቁ፣ አዲሱን ልብስ በአዲስ ዓመት ልበሱ፣ አዲሱም ልብስ ክርስቶስ ነው ይለናል። አያችሁ፣ በአዲስ ዓመት አዲስ ሕይወት እንዲኖረን ለማሳሰብ ነው። እንደ ድሮ እንደ ቀድሞ ወገኖች አንኑር፣ ይልቁንም ለትልቅ ዓላማ እንኑር። በተለይ ለጌታችን እንኑር፣ ለሞተልን ለእርሱ እንኑር። ለዚህ እኮ ነው የሞተው። እሱ የሞተው እኛን ሊያኖረን ነው። ስለዚህ በአዲሱ ዓመት ወገኖቼ ለሞተልን ለእሱ እንኑር። ወገኖቼ ወገኖቻችሁ ኖራችሁ ከሆነ እሱ ትልቅ ነገር ነው። በጣም ደስ ያሰኛል። አድርጉት። ለሀገራችሁ ኖራችሁ ከሆነ በጣም ቆንጆ ነገር ነው። አድርጉት አብዝታችሁ፣ ግን ዋናውን እንዳትረሱ። አዎ ለእግዚአብሔር፣ አዎ ለሞተልን ለእርሱ እንኑርለት። ወንድሞቼ ይህን ለማሳሰብ ነው። በዚህ ትምህርት ውስጥ ሌላው እንደ ዓላማ አድርገን የምናየው ወገኖቼ፣ በአዲስ ዓመት፣ ሁሌ አዲስ ዓመት አይኖርም። ይችን ለማሳሰብ ጭምር ሁሌ አዲስ ዓመት አይኖርም። I'm sorry ባልለው ደስ ይለኛል። ሁሌ አዲስ ዓመት አናከብርም። አንድ ቀን ይቀራል። በዚህን ዓመት ሰምታችኋል። በተለይ በሀገራችን በኢትዮጵያ በመሬት መንሸራተት landsliding ብዙ ሰው አልቋል። እንደተኙ ያለቁ፣ በጎርፍ የተወሰዱ፣ በተለያየ ሀገሪቱ ሀገር ሰው የገደላቸውን ማመን ብለን እናወራለን። እንደተኙ የቀሩ ሰዎች አሉ። አዲስ ዓመት ያላከበሩ ሰዎች አሉ። ወንድሜ፣ እኔና እናንተ አንድ ቀን አዲስ ዓመት የማናከብርበት ቀን አለ። ሞኝ አንሁን። ስለዚህ ሁሌ አዲስ ዓመት አይኖርም። ይልቁንም ጊዜው ይመጣል። ለዚህ ነው እነሆ ጊዜው መጣ፣ እነሆ ጊዜው መጣ። ስለዚህ አዲሱን ዓመት ለማን? ይሄ ርዕሳችን ነው። እና የሚገርማችሁ ይሄ ትምህርት እነሆ ጊዜው መጣ ያለው መድኃኒታችን ኢየሱስ ክርስቶስ ነው። እንደዚህ ይላል ቃሉን በሉቃስ ወንጌል ላይ እናየዋለን። እንደዚህ እነሆ ጊዜው መጣ፣ ድሃውም ሞተ፣ መላእክት በአብርሃም እቅፍ አኖሩት፣ አሳረፉት ይላል። ምንድን ነው ያልኩት? ክርስቶስ ምን አለ? እነሆ ጊዜው መጣ፣ ድሃውም ሞተ፣ መላእክትም ወስደው በአብርሃም እቅፍ አሳረፉት ይልና በሱ ላይ አይቆምም። ባለጸጋውም ሞተ ተቀበረም ይላል። እመጣበታለሁ ጥቅሱ ጋር እናነባዋለን። አያችሁ፣ ዝም ብዬ ያመጣሁት አይደለም፣ ክርስቶስ ያለውን ነው። እነሆ ጊዜው መጣ፣ ድሃውም ሞተ፣ መላእክት በአብርሃም እቅፍ አኖሩት፣ አሳረፉት ይላል። ባለጸጋውም ሞተ ተቀበረ ይላል። ይሄ የትምህርታችን ምሳሌ በደንብ በዚህ ዙሪያ እናጠነጥናለን። ለካ ጊዜ ይመጣል፣ ለካ ጊዜ ይመጣል ወገኖቼ፣ ሰዓቱ የሚቆምበት። አሁን ይቺ የኔ ሰዓት አሁን ደቂቃ እየሄደ ነው፣ ቶሎ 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 በል ትላለች፣ እየሮጠች ነው። ጊዜ እየሮጠ ነው። እባክህ ቶሎ በል፣ ሰዎቹ እኮ እዚያ አይጠብቁም፣ ስራ አለባቸው። ስለዚህ ወገኖቼ እነሆ ጊዜው መጣ። ጊዜው ይመጣል፣ ጊዜው ይሮጣል። በነገራችን ላይ ጊዜው ይሮጥባቸዋል። እኔ በጣም ይሮጥብኛል። ለሰዎች ሁሉ የሚኖረው እኔ እኮ የሚያሳስበኝ የጊዜው መሮጥ አይደለም። እኔ የሚያሳስበኝ የኔን ጊዜ ይዞ መሮጡ፣ የኔን እድሜ ይዞ መሮጡ። ቅድም ነግራቸዋለሁ። የሰው እድሜ የተወሰነ ነው። ቀን ባደርን ቁጥር ከዛ ላይ እየተቀነሰ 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 ነው። ለዚህ ነው እነሆ ጊዜው መጣ፣ ድሃው ሞተ፣ ወደ አብርሃም እቅፍ ተወሰደ፣ በእሱ እቅፍ አረፈ። አረፈ ነው የሚለው። ባለጸጋውም ሞተ፣ እድል ፈንታው በሲኦል ሆነ ነው የሚለው። እመጣበታለሁ። ስለዚህ ወገኖቼ አሁን ያለን ምድራዊ ጊዜ እጅግ የተወሰነ ነው። እሱም አጭርና ፈጣን ነው። ይህን መረዳት ያስፈልጋል። ጥያቄው ስለዚህ አዲሱን ዓመት ምን እናድርገው? እነሆ ጊዜው መጣ፣ አዲሱ ዓመት መጣ፣ ምን እናድርገው? እንደ በፊቱ እንሂድ ወንድሞቼ፣ የዋህ አትሁኑ። እንደ አምናው እንሂድ፣ የዋህ አትሁኑ። No, no, no። Just ትንሽ አስተሳሰብ ትልቅ ለውጥ ያመጣል። ለዚህ እኮ ነው ዳዊት ቅድም እንዳልኳችሁ አባታችን ነቢዩ ዳዊት ምን አለ? የሰው ዕድሜ አጭር ነው፣ የሰው ዕድሜ እንደ ጥላ ነው፣ የሰው ዕድሜ እንደ ጤዛ ነው አለ። እንደ ጥላ ነው። ጥላውን ይታያል ጠዋት፣ ወዲያው ወዲያው ከጥቂት ሰዓት በኋላ ይጠፋል ጥላ። ጠዋት ስታዩት እንደዚህ ታዩታላችሁ ፊት ለፊት። ከዛውኑ ጥላ ወዲያውኑ እኩለ ቀን ላይ እዚህ እግራችሁ ስር ነው። ከዛ ጥሏችሁ ሄደ፣ አለቀ። የሰው ዕድሜ እንደ ጥላ ነው። የሰው ዕድሜ እንደ ጤዛ ነው። ጤዛ ጠዋት ይታያል፣ ከጥቂት ደቂቃ በኋላ ይጠፋል። አያችሁ፣ ሰው እሱ ብቻ ላይ አይደለም፣ ሰው ከንቱ ነው ይላል ነቢዩ ዳዊት። አነብላችኋለሁ፣ እመጣበታለሁ። ሰው እኮ ከንቱ ነው። አዎ፣ በዚህ በአጭር ዕድሜው በማይሆን ነገር ላይ ጊዜውን ያጠፋል። እንደ ሰው ከንቱ የለም። ሰው የሚያደርገውን እንኳን አያውቅም፣ የሚያውቅ ይመስለዋል። አሁን ስንት ወንድሞቼ እኔ እንኳን እያየኋቸው አሁን ገባ ብለው እንዴት እንደሮጡ፣ ሰው ከንቱ ነው። ለምን? ምክንያቱም ፌስቡክ ላይ ናቸው። Facebook is just፣ እውነታቸውን እኮ ነው። እንደዚህ ለማውራት አይደለም። Just for face ነው። ቶሎ ገለብ ገለብ አድርጎ ወሬውን ለቅሞ ቶሎ መሄድ ነው እንጂ በቃ ረጋ ማለት የለም እኮ። ስለዚህ ሰው ከንቱ ነው።
በዚህ አጭር ዕድሜ ውስጥ የሚያደርገውን አያውቅም። ቅድሚያ የሚሰጠውን ትቶ ሰው በሁለተኛ፣ በሶስተኛና በአራተኛ ጉዳይ ላይ ጊዜውን ያጠፋል። እዚህ ላንብብላችሁ፣ እንደውም ባነበው ጥሩ ነው። እዚህ መዝሙር 39 ላይ ነው። እንደዚህ ይላል፣ እነሆ የሰው ዘመኑ እንደ ጥላ ነው፣ እንደ ጠዋት ጤዛ ነው። የሰው ዘመኑ እንደ ሸረሪት ድር ነው። እነሆ ሕያው የሆነ ሰው ሁሉ በእውነት ከንቱ ነው፣ በከንቱ ግን ሰው ይታወካል። እንደ ጥላ ዝም ብሎ ይታወካል። ለማትሞላ ምድር፣ ለማይሞላ ዓለም በጣም ይጨነቃል። Yes፣ መጨነቅ የተወሰነ ደረጃ ያስፈልጋል። ግን ከሚገባው ላይ አልፎ አጭሩን ዕድሜውን በመጨነቅ ያሳልፋል። በመጨነቅ ማሳለፉ አይደለም፣ የዘላለም ዕድሜውን jeopardize ያደርጋል። ምን ማለት ነው? አደጋ ላይ ይጥላል። ስለዚህ ምን አለ ዳዊት? እነሆ ሕያው የሆነ ሰው ሁሉ በእውነት ከንቱ ነው፣ በከንቱ ይታወካል፣ እንደ ጥላ ይመላለሳል፣ ነፍሱ እንደ ሸረሪት ድር ታልቃለች። እንደዚህ ብሎ ነው፣ ላንብብላችሁ። መዝሙር 39 ደርሻለሁ። እግዚአብሔር ሆይ አለ፣ summary ውን ልስጣችሁና ላንብብላችሁ ሲጸልይ፣ እግዚአብሔር ሆይ አቤቱ የዘመኖቼ ቁጥር ምን ያህል እንደሆኑ፣ እኔ በምድር ላይ ምን ያህል እንደምቀር አውቅ ዘንድ እርዳኝ። እግዚአብሔር እሱ ስንት ነው እድሜ አይደለም የጠየቀው። በቃ ምን ዋጋ አለው? ያለፈው አልፏል። ስንት ዘመን እንደቀረኝ እግዚአብሔር እባክህ ግለጥልኝ፣ ዋናውን ነገር እንዳልረሳ። ለምን እንዲህ ብሎ ጸለየ ብለን ዋናውን ስራ እንዳይረሳ፣ እግዚአብሔር በምድር ላይ ያስቀመጠውን ዓላማ እንዳይረሳ፣ ነገ በእግዚአብሔር ፊት ሲቀርብ እንዳያፍር። እጅህ ከምንድን ነው ልጄ? የተወጋ እጁን እያሳየ ክርስቶስ፣ ይሄ ለእጄ እጄ ላንተ ተወግቶ፣ አዎ ይሄው ቀዳዳውን ታያለህ። አንተ እጅህ ከምንድን ነው? ምን ይዘህ መጣህ? አለ ወገኖቼ፣ ሪፖርት ማቅረብ አለ። በእግዚአብሔር ዘንድ ቀርቦ ሪፖርት ማቅረብ አለ። ለዚህ ነው ቅዱስ ጳውሎስ እኔ ምድራዊ ሩጫዬን ጨርሻለሁ፣ ስራዬን ጨርሻለሁ፣ it is done አለ። I'm done። እንዴት አይነት ሰው ነው! ከላይ ይጠብቀኛል አለ። ሽልማት፣ አክሊል ይጠብቀኛል አለ። ስለዚህ ዳዊት እሱን ለማወቅ ነው ምን ይላል? መዝሙር 39 ላይ እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ፣ ሕያው የሆነ ሰው ሁሉ በከንቱ ይታወካል። ላንብብላችሁ መዝሙር 39 ከቁጥር 6 ጀምሮ ላንብብላችሁ። እንደዚህ ይላል፣ በከንቱ ሰው ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትን እንኳን አያውቅም። ሰው ይሰራል ይሰራል፣ ያጠራቅማልም ያከማቻልም፣ ግን ለማን እንደሚሰበስብ አያውቀውም። እውነት እኮ ነው። አይ ተው ወንድማችን፣ ምኑን ሰብስበን ወንድማችን ምን የሚሰበሰብ ነገር አለ ብላችሁ ነው። ይኸው የሚሰበሰብ ነገር እንኳን ባይኖር ወገኖቼ ቅድሚያ ለምንሰጠው ነገር እንስጥ ነው። የሚሰበሰብ ነገር ባይኖር እንኳን እግዚአብሔርን ይዘን እኮ መሰብሰብ እንችላለን። እኛ እኮ ችግራችን ባዶችንን እንወጣለን። እንደ ሐዋርያት ክርስቶስ በሌለበት ሌሊቱ ሙሉ ደከሙ ይላል አይደለም? በቃ ብቻቸውን ሲለፉ አደሩ። እኛን እንደዛ ባይኖር የታደሉት ይሰበስባሉ፣ ግን ሰብስበውም ለራሳቸው አይደለም ይላል። እንደዚህ ይላል ቁጥር 6 ላይ መዝሙር 39፣ በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትንም አያውቅ። የሰው ነፍሱ እንደ ሸረሪት ታልቃለች፣ በእውነት ሰው ሁሉ ከንቱ ነው ይላል። ከቁጥር 4 ጀምሮ ላንብበው። I'm sorry፣ መዝሙር 34 ከቁጥር 4 እንደዚህ ይላል፣ አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ፣ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ፣ በምድር ላይ ምን ያህል ጊዜ እንደቀረኝ እግዚአብሔር አስታውቀኝ። ቁጥር 5 ላይ እነሆ ዘመኖቼን አስረጃቸው፣ አካሌ በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ነው። እኔም ጊዜ ስለሚሮጥ ነው ጊዜን እያየው የማነበው። ያ ጊዜ ይሮጣል ይሮጣል። አዎ፣ እነሆ ዘመኖቼን አስረጃቸው፣ አካሌ በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው። በከንቱ ይታወካል እንጂ በውኑ ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትን እንኳን አያውቅም። አሁን ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴስ ካንተ ዘንድ ነው።
እግዚአብሔር ሆይ ከኃጢአት ሁሉ አድነኝ። ቁጥር 8 ከኃጢአት ሁሉ አድነኝ፣ ለሰነፎች ስድብ አታድርገኝ፣ እኔ ተሰድቤ አንተን እንዳላሰድብ ማለቱ ነው። ከቁጥር 19 እስከ 11 አንብቡት። ቁጥር 11 ላይ ልሄድና ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱ እንደ ሸረሪት ድር ታልቃለች። ቁጥር 14 ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱ እንደ ሸረሪት ድር ታልቃለች። እናንተ ሙሉን አንብቡት፣ እኔ ስለምቸኩል ነው ወደ ነጥቤ ለመሄድ። ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱ እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበል። እኔ እኮ አለ እኔ በምድር ላይ መጻተኛ ነኝና እንደ አባቶቼ እንግዳ። Wow! ምንድን ነው ያለው? እኔ በምድር ላይ መጻተኛ ነኝ። እኔ በምድር ላይ እንግዳ ነኝ። እኔ በምድር ላይ ስደተኛ ነኝ። ስደተኛ ወገኖቼ በሰው ሀገር ተደላድሎ አይኖርም። እኛን አትመልከቱ ወገኖቼ። አዎ። ስለዚህ ምን አለ? እኔ በምድር ላይ መጻተኛ ነኝ፣ እኔ እንደ አባቶቼ እንግዳ። እንግዳ ወገኖቼ ሰው ቤት ሄዶ አይኖርም። አባቶቻችን ወደዚች ምድር በእንግድነት መጡ፣ ሄዱ። እኔ በምድር ላይ እንደ ስደተኛ ነኝ፣ እኔ በምድር ላይ እንግዳ ነኝ። እባክህ እግዚአብሔር በምድር ላይ ስንት ዘመን እንደቀረኝ አስታውቅ። ለምን ዋና ዋናው ወደ ምድር ያስቀመጥከኝን ተልእኮዬን ሳልፈጽም እንዳልመጣ እግዚአብሔር እርዳኝ ብሎ ዳዊት ጸለየ። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼ እንግዳ፣ አቤቱ የመሄጃ ጊዜ ምን ያህል ጊዜ እንደቀረኝ አስታውቀኝ። የተነሳንበት ርዕስ ምን ነበር ወንድሞቼ? እነሆ ጊዜው መጣ፣ እነሆ ጊዜው መጣ። አዲሱን ዓመት ለማን እናደርግ ብለን ጀመርን። አያችሁ፣ የትኛውን ጊዜ ብለን ብንል፣ አዎ ወደ እግዚአብሔር መሄጃውን። ለዚህ ነው ዳዊት እኔ እኮ አባቶቼ መጡ እንደ እንግዳ ኖሩ ሄዱ፣ እኔም በምድር ላይ እንደ እንግዳ ነኝ፣ እኔ በምድር ላይ እንደ ስደተኛ እንደ መጻተኛ ነኝ። ስደተኛ በሰው ሀገር ለዘላለም አይኖርም። ሰው ሀገር ማይኖር ወገኖቼ ለጊዜው ነው። ማስተዋል ስላልቻልን ነው እንጂ ሰው ሀገር እኛ ስለባሰ ነው። አያችሁ፣ ለዚህ ነው እንግዲህ ርዕሳችን አድርገን የተነሳ ነው። እነሆ ጊዜው መጣ፣ ድሃውም ሞተ፣ መላእክትም በአብርሃም እቅፍ አኖሩት፣ አሳረፉት። ባለጸጋውም ሞተ ተቀበረም ነው የሚለው። በኋላ ላይ ስንመጣበት እንደውም የባለጸጋው ድል ሲኦል ሆነ ነው የሚለው፣ መጣበታለሁ። ዳዊት ግን ለዚህ ነው እግዚአብሔር ሆይ የቀረኝን ዘመን አስታውቀኝ። እኔ አውቃለሁ እግዚአብሔር አለ የሰው ዘመን እንደ ጥላ ነው፣ እንደ ሸረሪት ነው፣ እንደ ጥላ ያልፋል። እንደውም መዝሙር 144 ላይ ብታነቡ እንደዚህ ይላል፣ የሰው ዘመን እንደ ጥላ ያልፋል። ቁጥር 3 144 ቁጥር 3 ላይ አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስበው ዘንድ የሰው ልጅ ምንድን ነው? እግዚአብሔር ሰው ከንቱ ነገርን ይመስላል፣ ዘመኑ እንደ ጥላ ያልፋል። ስለዚህ እግዚአብሔር ሆይ ዘመኔን አስታውቀኝ ስንት ጊዜ እንደቀረኝ ብሎ ዳዊት ጸለየ ያልነው ለዚህ ነው። እንግዲህ ርዕሳችን ምንድን ያልነው? እነሆ ጊዜው መጣ። የቱ ጊዜ? የኛ ጊዜ። እኔም ጊዜ እየሮጠ ነው፣ ሰዓቴን እያየው ነው። ጊዜው ይሮጣል ወንድሞቼ፣ ጊዜው ይሮጣል። እነሆ ምንድን ያልነው? ጊዜው መጣ። እንግዲህ በዚህ ትምህርት ውስጥ መሰረታዊ ጭብጡ ምንድን ነው? እንደው ጊዜያችንም እየሄደ ስለሆነ ምንድን ነው ብላችሁ ብትሉ፣ አንደኛ ጊዜ በጣም ይሮጣል። ስለዚህ ጊዜው በጣም ስለሚሮጥ በተለይ አዲስ ዓመት ከፊታችን ስላለ ጊዜያችንን ወንድሞቼ በማይሆን ነገር አናጥፋው። በማይሆን ነገር አናጥፋው። ዋና በሆነ ነገር፣ ዋና ዋና በሆነ ነገር ላይ እናጥፋው። ዋና ምንድን ነው? እግዚአብሔር ዋና ነው ወገኖቼ። ቤተሰቦቻችን ዋናዎቻችን ናቸው። እህት ወንድሞቻችን፣ ብቻ ዋና ነገሮች አሉ፣ ለዩት። እግዚአብሔር አንደኛ ነው። ከዛ ቀጥሎ ደግሞ አሉ፣ ቤተሰብም ቀጥሎ አለ፣ ሌሎችም አሉ። ስለዚህ ጊዜው በጣም ይሮጣል። ጊዜያችንን በዋና ነገር ላይ ማለት እንደ እግዚአብሔር ፈቃድ በመሄድ ላይ፣ እንደ እግዚአብሔር ፈቃድ በማሳለፍ ላይ ልንጠመድ ይገባል። እግዚአብሔር ለምንድን ነው አዲስ ዓመት የሰጠን ብለን መጠየቅ ያለብን።
ለምንድን ነው እግዚአብሔር ቀን የጨመረልን? ይህንን ጥያቄ በጣም ጊዜ ወስዶ ማሰብ፣ በተለይ አዲስ ዓመት ሲመጣ ዝም ብለን በልተን ጠጥተን አዲስ ዓመት መጣ ብለን የምንሄደው ነገር አለ። ቆም ብለን እንዴ እግዚአብሔር ለምንድን ነው አዲስ ዓመት ለምን ተሰጠኝ? ከሞቱት ሰዎች ባለፈው ዓመት ካልተሻገሩት እኔ ተሽዬ ነው? ለምንድን ነው የአዲስ ዓመት የተሰጠኝ? ደግሞም እግዚአብሔር በዚህ አዲስ ዓመት ምን ላደርግ ይገባል ብሎ ተደፍቶ መጸለይ ያስፈልጋል። እግዚአብሔር ምን ላድርግ በአዲሱ ዓመት ምን ላድርግ? እግዚአብሔር እንዳለፈው እንደ ቀድሞ በስጋዬ እንደኖርኩት መኖር አልፈልግም። እግዚአብሔር ላንተ ዓላማ ኑር፣ እግዚአብሔር ላንተ እቅድ ልኑር ብለን ልንጸልይ ይገባል። ለምን ይህን ቀን ያላገኙ ሰዎች አሉ። አንድ ነገር እግረ መንገዴን ላንሳ፣ ሰዓቱ ስለሚሮጥ አንድ ነገር ልጠይቃችሁ። እኛ እድለኞች ነን። እኔ እናንተ ዛሬን እግዚአብሔር ሰጠን። ዛሬን ያላዩ ሰዎች አሉ እንበልና እነዛ ዛሬን ያላዩ ሰዎች፣ ይህን የዘንድሮን አዲስ ዓመት የማያከብሩት ሰዎች በአጋጣሚ እግዚአብሔር ፈቅዶ አንድ ጊዜ የማናገር እድል ቢሰጣቸውና እኛ ቤተሰቦቻቸውን እኛ ልጆቻቸውን ቢመክሩን ምን የሚመክሩን ይመስላችኋል? Just አንድ ነገር ብቻ ምከሩ። አሁን ሰማይ ተከፍቶ አባባ እኔን አንድ ጊዜ አንድ ልጅን አንድ ነገር፣ hypothetical ነው የምላችሁ፣ ወይም በሌላ አነጋገር የሞቱ ሰዎች እንደው አንድ ነገር ቢነግሩን ምን የሚመክሩን ይመስላችኋል? እኔ የሚመስለኝ ልንገራችሁ። በሰማይ ያለ አባቴ ወይም በሰማይ ያሉ ወንድሞቻችን ወይም በሰማይ ያሉ ቅዱሳን ከእግዚአብሔር ጋር ያሉ አንድ ነገር የሚመክሩን የሚመስለኝ ልጆቼ ሆይ ያዋጣል የሚሉ ይመስለኛል። ምኑ ነው የሚያዋጣ? ለክርስቶስ መኖር ያዋጣል። ጊዜን ለእግዚአብሔር መዋጀት ያዋጣል። ዘመኑን ለእግዚአብሔር ማድረግ፣ እንደሱ ቅዱስ ፈቃድ መሄድ ያዋጣል የሚሉ ይመስለኛል። በገነት ያሉ ቅዱሳን አንድ ነገር ቢመክሩ፣ just one advice። በተቃራኒው ደግሞ ላንሳ እስቲ። መቼም ሁሉ ሰው ገነት አይሄድም፣ ይሄ የታወቀ። በሲኦል ያሉ ወገኖቻችን እግዚአብሔር ነፍሳቸውን ገነት ያኑርልን። ግን በሲኦል ያሉ አንድ እድል ቢሰጣቸው ምን የሚሉ ይመስላችኋል? ምን የሚሉ ይመስላችኋል? ወንድሞቼ፣ እኔ የሚመስለኝ ወንድሞቼ፣ እህቶቼ እዚህ ቦታ እንዳትመጡ፣ at any cost, at all cost, do anything and everything እዚህ ጋር እንዳትመጡ የሚሉ ይመስለኛል። አያችሁ? ስለዚህ እባካችሁ እዚህ ቦታ እንዳትመጡ የሚሉ ይመስለኛል። ይህን በምሳሌ ላስረዳ። የኔ ምሳሌም አይደለም፣ የክርስቶስ ምሳሌ ነው። ቅድም እንዳልኳችሁ ርዕሳችን እነሆ ጊዜው መጣ፣ ድሃው ሞተ፣ በአብርሃም እቅፍ ወሰዱት፣ ባለጸጋው ሞተ፣ ተቀበረ ይላል። እዛ ላይ ምንድን ነው የሚለው? በዚህ ታሪኩን የምታገኙት በሉቃስ ወንጌል ምዕራፍ 39 ላይ ነው። ምዕራፍ 39 ላይ አንድ ባለጸጋ ነበረ። ሁል ጊዜ መልካም ልብስ እየለበሰ በጥሩ በተድላ የሚኖር፣ በሱ በር ላይ ደግሞ የወደቀ በቁስል የተመታ አልዓዛር የሚባል ሰው ነበረ። የክርስቶስ ምሳሌ ነው። አልዓዛር በበሩ ላይ ሆኖ የእሱን ፍርፋሬ ይጠብቃል። ይሄ ሀብታም ባለጸጋ ግን በድሎት ኖረ። ነዌ ይባላል። ነዌ በድሎት ኖረ። ድሃው ግን ፍርፋሪ ይጠብቃል። ይሄ ሀብታም ሰው ግን አንድም ቀን ይሄንን ድሃ ወይም አልዓዛርን አላጽናናውም። ከሱ ይልቅ የእሱ ውሾች እየመጡ ቁስሉን በምላሳቸው ያኩለት ነበር፣ ያሹለት ነበር። እነሆ ጊዜው መጣ፣ ድሃውም ሞተ፣ መላእክት ወደ አብርሃም እቅፍ ወሰዱት። ባለጸጋውም ሞተ፣ ተቀበረ። እሱም እድል ፈንታው በሲኦል ሆነ። በሲኦል ሆኖ ይሄ ባለጸጋ ነዌ አሻግሮ ሲመለከት ወደ ሰማይ ሲያይ በአብርሃም እቅፍ አልዓዛር ያን ድሃ አየው። አባቴ አብርሃም፣ አባቴ አብርሃም ብሎ ተጣራ። እባክህ አልዓዛርን ላከውና እነሆ በጣቱ ውሃ ነክቶ ምላሴን ያርስልኝ፣ ተቃጠልኩ፣ ጥሙ አቃጠለኝ በዚህ ብሎ አለ። አብርሃም አይ ወንድሜ፣ አንተ በምድር ላይ ስትኖር በድሎት ኖረሃል፣ አንተ በድሎት ኖረሃል። አሁን ግን ይሄ ድሃ ግን እዛ ደግሞ በችግር ኖሯል። አሁን ግን እሱ ይጽናናል። አሁን እሱ በደስታ ይኖራል። አሁን አንተ ትሰቃያለህ። በዚህ ላይ ደግሞ እሺ እንኳን ብል በመካከላችን ገደል አለ። እናንተ ወደ እኛ እንዳትመጡ፣ እኛ ወደ እናንተ እንዳንመጣ ገደል አለ፣ አይቻልም ይሄ አለ። ጊዜው አለቀ፣ እነሆ ጊዜው መጣ አለች። ሰዓትም መጣ፣ በቃ እንትኑን አቁመው ጨርሰው እያለችን በቃ ጊዜ እንደዚህ ነው ይሮጣል። ስለዚህ ይሄን ሰው ይሄ ያወቀ ሰው ምን አለ? አባቴ አብርሃም እባክህ አንድ ነገር እለምናለሁ። እንግዳው የኔ ነገር ተስፋ ከሌለው አንድ ነገር እባክህ አልዓዛርን ላከው። ወዴት አቃተው። ስለ ራሱ መጀመሪያ ጸለየ። መጥቶ መጥቶ እባክህ ያጠጣኝ። በነገራችን ላይ አልዓዛር በቁስል የተመታ ሰው ሊያየው እንኳን ይጠየፈው ነበር፣ እንኳን በእጁ ነክቶ ሊያጠጣ ዕቃ የእሱን ዕቃ የሀብታሙ ሊነካ። አሁን ግን ስለ እሱ ስለ ቁስሉ ትዝም አላለም። አያችሁ ምን አለ የሰውዬ? እንግዳው አለ ይሄን የማይቻል ከሆነ አባት አብርሃም እባክህ አምስት ወንድሞቼ በምድር ላይ የቀሩ አሉ፣ ጊዜ የተሰጣቸው አሉ። ስለዚህ አብርሃምን ላከውና ማነው አልዓዛርን ላከውና አምስቱን ወንድሞችን እባካችሁ እዚህ ቦታ እንዳትመጡ፣ በምድር ሳላችሁ የሚቻላችሁን ነገር ሁሉ አድርጉ ብሎ ይንገራቸዋል። እዚህን ጊዜ አባት አብርሃም አይ በምድር ላይ ሙሴና ነቢያት አሉላቸው፣ የሙሴ መጻሕፍትና የነቢያት መጻሕፍት አሉላቸው፣ እነሱን ይጠቀሙ እንጂ አልዓዛር አይሄድም። አይደለም አለ። ሰውየው ጎበዝ ተከራካሪ ነው። ከመጽሐፍት ይልቅ አንድ ሰው አንድ ሙት ተነስቶ ሄዶ ቢነግራቸው ይሰማሉ። ከመጽሐፍት ይልቅ አለ። በአንድ በኩል የሰው ይልቅ ሰው እኮ መጽሐፍት ለነገሩ እሱም የረሳው ግን አንድ ሙት ተነስቶ ቢናገር ሰው አያምንም። እንግዳውስ አንድ ሙት እኮ ተነስቷል። መሞት የማይገባው የእግዚአብሔር ልጅ አዎ ተነስቷል፣ ግን ሰው አይሰማም እኮ። ስለዚህ አብርሃም ምን አለው? አይ መጽሐፍትን የማይሰሙ ከሆነ ሙትም ቢሄድላችሁ ሙት ቢነሳም አይሰሙም አለው። ታሪኩ ይሄ ነው ወገኖቼ። እነሆ ጊዜው መጣ። አዎ። ስለዚህ አሁን ጥያቄ መሰረታዊ ጥያቄ ትምህርት ሰዓቴም ስለሄደ ምንድን ነው መሰላችሁ? ስለዚህ አዲሱን ዓመት በነገራችን ላይ ምን እናድርግ ነው? ጊዜው መጣ። ድሃው ሞተ። ለካ ሁሉም ሀብታሙም ይሞታል፣ ድሃውም ይሞታል። የሞቱ ሰዎች አሉ። እኛም አንድ ቀን አለ፣ ሁሌ ማክበር የለም። ስለዚህ ምን እናድርግ? ስለዚህ አዲሱን ዓመት በነገር ምን እናድርግ ወገኖች? እግዚአብሔር መንፈስ ቅዱስን አዲሱን ዓመት ለእኔ አድርጉት። አዎ፣ አዲሱን ዘመን በነገር ሁሉ የኔን ክብር ግለጹ። በቃላችሁ ይሁን በስራችሁ፣ በጨዋታችሁ ይሁን በምትበሉት ይሁን በምትጠጡት የኔን ክብር ግለጹ። አዲሱን ዓመት ለእኔ አድርጉት ይላል። በነገር ሁሉ ለእግዚአብሔር ክብር መኖር። አያችሁ፣ በነገር ሁሉ ለማን መኖር? ለእግዚአብሔር ክብር መኖር ይገባል። እንግዲህ ሰዓታችን ሄዷል። እዚህ ጋር አንድ ነገር ብቻ ብዬ ላቁም። በነገራችን ላይ እግዚአብሔርን ክብር መግለጥ ስንል ምን ማለት ነው? አንደኛ ለተፈጠሩበት ዓላማ መኖር፣ በጣም ጠንቅቆ ዓላማውን መለየት፣ ከለየን በኋላ ደግሞ ለዛ ዓላማ መኖር። አዎ ለእግዚአብሔር ዓላማና ለእግዚአብሔር ሐሳብ መኖር። ይቅርታ፣ እግዚአብሔር ስሙ የሚከብርበትን እውነት የሆነውን ነገር፣ አዎ እግዚአብሔርን ደስ የሚያሰኘውን ነገር በማድረግ አዲሱን ዓመት መኖር፣ ለእግዚአብሔር የተወደደ መስዋዕት በማቅረብ ማሰብ ይጠይቃል። ምንድን ነው መስዋዕት? ለድሮ በግ እንድናርድ የሚፈልገው ነው አለ፣ ግን መለየት ያስፈልጋል። ምስጋና ራሱ የከንፈራችን ፍሬ ምስጋና አንዱ መስዋዕት ነው። ደስ የሚያሰኝ ከእውነት ጋር ህብረት ማድረግ፣ ውሸትን ማቆም እግዚአብሔርን ደስ ያሰኛል። በአጠቃላይ ወንድሞቼ በአዲሱ ዓመት አዲስ ህይወት መኖር ይገባል። አዎ በአዲሱ ዓመት አዲሱን ህይወት፣ አሮጌውን ልብስ ማውለቅ፣ በአዲስ ህይወት መመላለስ። ለዚህ ነው ቅዱስ ጳውሎስ እኮ ምንድን ነው የሚለው? አሮጌውን ልብስ አውልቁ፣ አዲሱን ልበሱ። እናንተ እኮ በክርስቶስ አዲስ ፍጥረት ናችሁ። በአዲስ ዓመት አዲስ ፍጥረት መሆን ያስፈልጋል ወንድሞቼ። ስለዚህ በአዲሱ ዓመት አዲስ ህይወት እንድንኖር እግዚአብሔር ይፈልጋል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር ቢረዳን ነገም ደግሞ ጥቂት ነገር ከዚህ እንማራለን። ይህ ትምህርት በጥቂት ሳምንታት እንሄድበታለን። የግድ ነው፣ አስፈላጊ ነገር ስለሆነ የተወሰኑ ሳምንታት እንማርበታለን። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።